ቅድም ፓርላማ ላይ ሲያነሱልኝ ያችን የ live ፕሮግራም ለመሻማት ነው ምገባ ብለዋል። የነበረችን አንድ ቴሌቪዥን ነች፣ በኢትዮጵያ ቴሌቪዥን ነበር የሚተላለፈው። አሁን ደግሞ እርስዎም የእሱ የቦርድ አባል ሆነዋል። ምን ለውጥ አመጣለሁ ብሎ ያስባሉ?
ኢቢሲ እንግዲህ ራሱ የራሱ ዓለም እዛ እንደ ነጻነት ደሴት ፈጥሮ መኖር የሚችል አይደለም። አጠቃላይ የፖለቲካ ስርዓቱ በተለይም የዲሞክራሲ ግንባታው መልክ ከያዘ ኢቢሲም ውስጥ ያለው ሁኔታ መልክ እየያዘ ይሄዳል እና ኢቢሲ ብቻ ሳይሆን ሌሎችም መሻሻል ያለባቸው ተቋማት አሉ። አሁን ፍርድ ቤቶች፣ የደም ሰራዊትና የደህንነት ተቋሙ፣ የእንባ ጠባቂው፣ የሲቪል ሰርቪሱ ማት ተቋማት አሉ መሻሻል ያለባቸው። ኢቢሲንም መንካት እንደጀመሩ አዳዲስ ኃይሎችን፣ ፈረንጆች new blood ይላሉ፣ አዲስ ደም ወደ እነዚህ የሚለወጡ ተቋማት ከገቡ፣ አንድም ደግሞ ምንድነው የፍትህ ስርዓት ውስጥም አንድ የሆነ ኮሚቴ ውስጥ ያስገብቶኛል እና በእንደዚህ በግለሰብ ደረጃም ሳይሆን በዚህ በተሻለ ሁኔታ ተቋሞቹ ነፃ ሆኖ ገለልተኛ ሆኖ ለህዝብ አገልግሎት የሚሰጡበት፣ እስካሁን ድረስ አገልግሎት ሰጪነታቸው ለመንግስት ነው። ምንም አጠያያቂ አይደለም። ህዝቡም እንደዛ ነው የሚያውቀው። እንዳውም የመንግስት አፍ ብሎ ነው የሚያየው ኢቢሲን ማለት ነው፣ ሚዲያውን። ስለዚህ ያ መለወጥ ምናልባት የመጀመሩ ምልክት ሊሆን ይችላል። ቢያንስ ቢያንስ በቦርድ ደረጃ አንዳንድ ነገሮችን እኔም እዛ ስላለው እነሱም በተሻለ ሁኔታ እውቀቱንም ምንም ያላቸው ሌሎች የቦርድ አባላትም ሊያወሩ ይችላሉ። የሚሰማኝን እና ህዝቡ አካባቢ የሚሰሙትን ነገሮች፣ ኢቢሲን ለማሻሻል ሊረዱ የሚችሉ ነገሮች ሁላችንም መዋጮ ውስጥ ልንገባ እንችላለን። ግን ብዙ ይቀራሉ። ኢቢሲም ይሁን ደሴት መሆን አይችልም። በምንም ታምር ራሱ ደሴት ሆኖ እዛ ሌላ መንግስት ሊሆን አይችልም። ያለው መንግስት ከተለወጠ፣ ያለው መንግስት መስመር ከያዘ፣ ስርዓት ከያዘ፣ የተሳካ ዲሞክራሲያዊ ስርዓት መፍጠር ውስጥ ከገባን ኢቢሲም የተሻለ ስራ ሊሰራ ይችላል። እዛ ያለነው የቦርድ አባላትም የተሻለ አስተዋጽኦ ልናደርግ እንችላለን።
የናሁ ቴሌቪዥን ምርጥ ምርጥ ፕሮግራሞች በዩቲዩብ ቻናል ፕሮግራሞቹን በእርግጠኝነት ይወዷቸዋልና like ማድረጎን ታዲያ እንዳይዘነጉ። የተለያዩ አዝናኝ፣ አስተማሪና ቁም ነገር አዘል የናሁ ቲቪ ፕሮግራሞች በዩቲዩብ እንዲደርሱ ቻናላችንን subscribe በማድረግ ጥብቅ ቤተሰባችን ለመሆን ጊዜው አሁን ነው።